እግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንደ እግዚአብሔር ፈቃድ ዛሬ ምስጢረ ጥምቀትን በትንሹ እናያለን። ብዙ አባቶቻችን ሊቃውንት አምልተው ተናግረውታል። ነገር ግን በየአቅማችን ተደራሽ ለመሆን ያህል ምስጢረ ጥምቀት ማለት የሰው ልጅ በ40 በ80 ቀኑ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከእግዚአብሔር ልጅነትን የሚያገኝበት ምስጢር ነው። እንግዲህ ይሄ በማርቆስ 16 ወንጌል ላይ እንደተጻፈው ዘአምነ ወዘተጠምቀ ይድኃን ወዘኢአምነ ወዘኢተጠምቀ ይደየን ተብሎ እንደተነገረው ያመነ የተጠመቀ ይድናል። ሁለተኛ ልጅነት እንዳለንም በዮሐንስ ወንጌል ምዕራፍ 3 ላይ እግዚአብሔር ራሱ በአንደበቱ ለኒቆዲሞስ አስረድ መልአኮሙ ለአይሁድ ይለዋል። የአይሁድ አለቃ ሆኖ ሳለ ከክርስቶስ እግር ስር ቁጭ ብሎ ሲማር ስለነበር አሳል ሁለተኛ ልትወለዱ ይገባችኋል፣ ሁለተኛ ልደት አላችሁ። ሰው እንደገና ወደ ማህፀን መግባት ይችላል ብሎ ጠየቀ። ከስጋ የተወለደ ስጋ ነው፣ ከመንፈስ ቅዱስ የተወለደ ግን መንፈስ ነው ብዬ እነግርሃለሁ። ይሄንን አታውቅምን ብሎ ኢየሱስ ክርስቶስ አስረድቶታል በደንብ አድርጎ። ስለዚህ ሁለተኛ ልደት እሱም ጥምቀት ነው። እኛ ኦርቶዶክሳውያን ክርስቶስ ሁለተኛ እንደተወለደ ሁሉ እኛም ሁለት ልደት አለን። የክርስቶስ ሁለት ልደቱ ቅድመ ዓለም ከባህሪ አባቱ ከአብ ያለ እናት ማርያም ያለ አባት የተወለደው ልደት ነው። የእኛ ደግሞ ከስጋ አባት እናት የምንወለደው ልደት የመጀመሪያ ልደት፣ ሁለተኛው ልደታችን ደግሞ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ልጅነትን የምናገኝበት ልደታችን ነው። ቀላል ነገር አይደለም። እንዲያው ዝም ብለን በሕማም ምክንያት ሰው ወደ ጠበል ጨውም አይደለም። ይሄ የልጅነት ጥምቀት ነው፣ አይደገምም። ከእግዚአብሔር ልጅነት የምናገኝበት ነው። በማን ስም እንጠመቃለን? በስላሴ ስም፣ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ ራሱ የምንጠመቀው በስላሴ ስም ነው የምንጠመቀው። በስላሴ ስም ነው የምንጠመቀው። ምስጢረ ጥምቀት ሲፈጸም ለምንድን ነው ከቤተ ክርስቲያን ሄደን የምንፈጽመው? እግዚአብሔር ሁሉ በእጁ ሁሉ በእጁ ወደ ቅዱስ ዮሐንስ ሄዶ እንደተጠመቀው ሁሉ አብነት ሊሆነን ነውና የዛሬ ነገስታትም የዛሬ ሹማምንት ባለጠጋዎችም ቤታችን መታችሁ አጥምቁን እንዳይሉ እግዚአብሔር ይሰራልን። ሰው ወደ ተቀደሰው መገናኛ ድንኳን ሄዶ ወደ እግዚአብሔር ታቦት ፊት ቀርቦ ካህኑ ጥምቀትን እንዲነሳ ይፈለጋል። ሌላው በ40 በ80 ቀን ለምን ሆነ? አዳም አባታችን በተፈጠረ በ40 ቀኑ ወደ መንግስተ ሰማያት እንደገባ፣ ሔዋን እናታችን በ80 ቀኗ በተፈጠረች ወደ ገነት እንደገባች ያጠይቃል። እኛም በ40 በ80 ቀናችን ተጠምቀን ወደ እግዚአብሔር መንግስት እንገባለን። እሱን አብነት አድርጎ አባቶቻችን በዚህ ስርዓት ነው የሰሩልን። ከኛ ልጅነት የምናገኝ በዚህ ቀን ነው። እንግዲህ አንዳንድ ህፃናት ደግሞ በተለያየ ምክንያት ቀናቸው ሊያልፍ ይችላል ወይም ሊቀድም ይችላል። እሱ እንግዲህ በሚሳሳተው ሰው ነው በደሉ የሚሆነው። ለህፃናት መንፈስ ቅዱስ ይከፈል ተብሎ አይነገርም። በተቻለ መጠን ግን 40 80 ቀን እንዳያልፍ ተደርጎ ህፃናት ልጅነትን እንዲያገኙ ማድረግ ተገቢ ነው ማለት ነው። እዚሁ ጋር በተገናኘ ክርስትና ስናስነሳ የክርስትና አባት የክርስትና እናት ይባላል። ይሄ ሃይማኖትን እንዲያስተምር ነው። እንዲያስተምር ሁለተኛ አባት ሁለተኛ እናት ሆኖ ሃይማኖትን እንዲያስረዳ ነው የሚፈለገው። የዝምድና መቀራረቢያ የማህበራዊ ኑሮ ማስፊያ እናደርገዋለን፣ ወዳጅነት መፍጠሪያ እናደርገዋለን። ከሱ ግን በበለጠ መንፈሳዊ ወዳጅነትን የምናተርፍበት ለእግዚአብሔር ልጅነት ሰዎችን የምናዘጋጅበት ነው እና ኃላፊነቱ ከፍ ያለ ነው። ከወላጅ አባት ከወላጅ ያለፈ ያው አንጠቀምበትም። ሌላው ማንሳት ካለብን የምንጠመቀው ለምንድን ነው በውሃ የሆነው? እሱ እንግዲህ መጽሐፍ ቅዱስ ላይ የተቀመጠልን ነው። ማቴዎስ ወንጌል ምዕራፍ 3 ላይም በአንድምታው አባቶቻችን አስፍተው አስቀምጠውልናል። እዛ ማንበብ እንችላለን። ውሃ የሆነበት ምክንያት ውሃ ልምላሜን ይሰጣል። አሁን በማር በወተት የሚጸድቅ አትክልት የለም አይደል? በውሃ ግን ይለመልማል። እናንተም ልምላሜ ነፍስን ታገኛላችሁ ሲለን ኢየሱስ ክርስቶስ ራሱን በውሃ ተጠምቆ እንድንጠመቀው ማለት ነው። ሌላው ውሃ ልብስን ያጠራል። ማርን ልብስ ላይ ብናደርገው ያቆሽሸዋል። ሌላም ንጥረ ነገር ልብሳችን ላይ ብናደርግ ውሃ ብቻ ነው የሚያጠራው ልብሳችን። እናንተም በመንፈስ ቅዱስ መታደስን ታገኛላችሁ ሲለን በውሃ እንድንጠመቅ የፈጠረው ለምሕረት እንደሆነም ለማሳየት ነው። ሰባት ጋት በውሃ ጠፍተዋል እና ለምሕረት እንደሆነ ያሳየን ዘንድ በውሃ ውሃ ጽሩይ ነው፣ መልክን ያሳያል። እኛም የመንፈስ ቅዱስን የስላሴን መልክ የምናይ በጥምቀት በኩል ነው። ልጅነትን የምናገኘው በዛ በኩል ነውና በውሃ እንድንጠመቅ እግዚአብሔር ስርዓትን ሰራልን ማለት ነው። ሌላው ውሃ ርኩብ ነው፣ ሁሉ ይገኛል። ውሃ ባለጠጋ ብቻ አግኝቶት የሚቀር ቢሆን ጥምቀት በተከፈለ ነበር። ጥምቀት ለሁሉም ምሉ ሆና እንድትገኝ ድሃውም በሚያገኘው በሚያገኘው በውሃ አደረገው እግዚአብሔር።
ስለዚህ ጥምቀታችን በውሃ ሆነ ማለት ነው። በጽሩይ በሆነ በውሃ እንግዲህ ውሃ ያሻግራል፣ ጥምቀትም ያሻግረናል። ውሃ ብዙ ትርጉም ይሰጠዋል። እዚህ በላይ አባቶቻችን ያመሰጥሩታል እና በዛ ልክ በውሃ እንዲሆን ሆኗል ማለት ነው። ጥምቀት እንዲህ ብሎ ይፈጸማል። የጥምቀት አፈጻጸም ደግሞ ምንድን ነው? ሰው ከኋላ እንደገና በስጋው ደሙ ነው የሚከብረው። ማሳረጊያው ስጋው ደሙ ነው። የሚስጥራት ሁሉ ማጠናቀቂያቸው ስጋና ደሙ ነው። ተጠምቆ ዝም ብሎ ቢቀር እንትን አላለለትም፣ ፍጻሜውን አላገኘም ነው የሚባለው። የመጨረሻ መዳኛው ስጋና ደሙ ነው እና እሱ አፈጻጸሙ እንደየአካባቢው ስርዓት ልዩነት አለ። እኔ አንዳንድ ቦታ ያየሁት ስርዓተ ጥምቀቱን ከበር አድርገን በተለይ ካህናት አባቶቻችን ጥሩ ስርዓት ብንፈጽም ጥሩ ነው። አንዳንድ ቦታ ላይ ሃይማኖት ጉዳይ ስለሆነ ክፍያ ነፃ ሆኖ በእርግጥ ሰው ለመስዋዕት ቢከፍልም ቀላል ነገር ነው። ግን በነፃነት ሰው ሃይማኖትን ማግኘት መቻል አለበት። የሃይማኖት ጉዳይ ከምንም በላይ ደክመንም ቢሆን የምናደርገው ሆኖ መገኘት መቻል አለበት። እንኳን ለሚጠቅመው ከእግዚአብሔር ለሚያገናኘው ለዚህ ሃይማኖት ይቅርና ለሌላውም ሃይማኖት ሰዎች እየተጉ ነው እኮ፣ በገንዘብ ሳይቀር ሰው እየገዙበት ነው። ከእግዚአብሔር ለሚያገናኝ ሃይማኖት ግን ከምንም በላይ ትጉሃን ሆነን ሰዎችን ደከመኝ ሳንል ማጥመቅ ይገባናል። አንዳንድ ቦታ ላይ ያለው ነገር ደስ ይላል። አንዳንዶቻችን ደግሞ የሚቀረን ነገር ማስተካከል መቻል አለብን። ከዛ ውጭ ለልጁ ወይም ለሕፃኑ የተደረገ ጸሎት ወይም ደግሞ ከማይገባው እንደገና ለሌላው መርጨት እሱ ተገቢ አይደለም። አንደኛ እንደ ሁለተኛ ጥምቀት ይቆጠራል። ሁለተኛ ማይገባውን እንደማባከን ነው። የእግዚአብሔር ከጎኑ የፈሰሰው ማይገባውን ነው የሚሆነው ቅዳሴው በሚደገመው ጸሎት በሚደረሰው ስርዓተ ቅዳሴ እና ይሄ ከሆነ በኋላ እንደገና ለተጠመቀ ሰው ሁለተኛ የምታባክነው አይደለም። አንደኛ የተጠመቀው ሰው አንዴ ነው፣ ምስጢሩም የማይደገም ስለሆነ ከማይደገሙ ምስጢራት አንዱ ስለሆነ፣ ስለዚህ እናቶቻችን ርጩን ካሉም ሌላ ጠበል አዘጋጅቶ መርጨት ሊያስፈልግ ይችላል እንጂ ለሕፃኑ ከተዘጋጀ መርጨት እሱ ተገቢ አይደለም ማለት ነው። ከዛ ውጭ ሕፃናቱ ከአንገታቸው የሚያደርጉት ነጭና ቀይ እንዲሆን ይፈለጋል። ነጭ መሆኑ ጻዕዳ በመለኮቱ ወልድ ጻዕዳ ቀይ በትስብእቱ እንደተባለ ቀዩ ደግሞ ስጋዊነቱ ስጋ መልበሱን ያሳያል። ምስጢሩ እሱ ነው። እንግዲህ ምስጢረ አፈጻጸማችን በዚህ ልክ እንዲሆን ሕፃናትን ትጉሃን ንቁሃን ሆነን እንድናጠምቅ እንድንበረታ ካህናቱም እግረ መንገዱን ሀሳብ ለመስጠት ያህል ምስጢረ ጥምቀት እንዲህ ነው በጥቂቱ። የቀረም ካለ ደግሞ እናንተ መልታችሁ ሞልታችሁ ጠይቃችሁ ትማሩታላችሁ፣ ታነቡታላችሁ ማለት ነው። ያስተማረን እግዚአብሔር የተመሰገነ ይሁን። በምስጢረ ጥምቀት በኩል ልጆቹ እንድንሆን ያደረገን፣ በስጋ በደሙ ከእሱ ጋር ያዋሃደን፣ እንዳንጠፋ ሁል ጊዜ የሚጠብቅ መንግስቱን ሊያወርሰን የተዘጋጀ የማይሰስት ቸርነቱ የበዛ አምላካችን ስሙ የተመሰገነ ይሁን። ይቆየን።